አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን፣ ከታሪክ ማህደር ፕሮግራማችን ጀምሯል። በዚህ ፕሮግራም እንግዲህ የኢትዮጵያ ሙስሊሞች ታሪክ፣ ባህል፣ ወግ ይዳሰስበታል። በዚህ ፕሮግራም የተለያዩ እንግዶች የመጡ ሀሳባቸውን ያካፍላሉ። እንደምታውቁት ዛሬም ከእንግዳ ጋር ተመልሻለሁኝ። እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
የዛሬው እንግዳችን አንዋር አወል ይሰኛል። በተለይ በሙያው እንግዲህ የታሪክ መምህር ነው። ዛሬም ይሄ ፕሮግራም እንግዲህ የታሪክ ፕሮግራም እንደመሆኑም ከርዕሱ ጋር በጣም የሚገጥም profession ያለው ወንድማችን ነው። በቅርቡ ሚዲያ ላይ በደንብ ትታወቃለህ፣ social media ም ላይ በደንብ ትንቀሳቀሳለህ እና ነጋድራስ የተሰኘ አንድ ኢቢሲ ላይ የሚተላለፍ የስራ ፈጠራ ውድድር ላይ እዛ ላይ ተሳትፎ ነበርህና ያ አጀንዳ በደንብ አጉልቶ አውጥቷል ብዬ አምናለሁና ስለዚህ ጉዳይ የመጀመሪያውን አካባቢ ላይ እናነሳለን። ከዛ በተጨማሪ ቅድም እንደገለጽኩት የታሪክ መምህር እንደመሆንህ ታሪክ ምን ማለት ነው? የታሪክ ፋይዳውስ ምንድን ነው? በተለይ ደግሞ እንደ ሙስሊም ማህበረሰብ ደግሞ ለታሪክ ያለን አስተያየት ወይ ደግሞ አተያይ ምን ይመስላል የሚለውን ነገር በደንብ እናነሳለን። በደንብ አላስተዋወቅኩም፣ በአንተ ይተዋወቅ ብዬ ነው።
መርሐባ። አንዋር አወል እባላለሁ። ተወልጄ ያደግኩት ትግራይ ውስጥ ነው። ውቅሮ ይባላል ቦታው። ትምህርት KG አልተማርኩም።
የእኛ ዘመን ሰው።
እና አንደኛና ሁለተኛ ደረጃ ትምህርት አባቴ የ KG 1 ምዕራፍ አባቴ ነው ያስተማረኝ። አንደኛና ሁለተኛ ደረጃ እዛ ውቅሮ ተማርኩ። ከዛ ድሬዳዋ ዩኒቨርሲቲ፣ እዚህ ኮተቤ ደግሞ post graduate ተማርኩ። መምህራኖቼን በጣም ነው የማመሰግናቸው። ግን ከመምህራኖች top 10 አውጣ ብትለኝ ከ1 እስከ 10 አባቴ ነው የሚሆነው። በስራ ዓለም መጀመሪያ ስራ የጀመርኩት ወሎ ውስጥ ነው። እዛ አስተማርኩ። ከዛ ትግራይ ውስጥ ወጣቶችና ስፖርት፣ ባህልና ቱሪዝም ለአንድ ለ4 ለ5 ዓመት ሰራሁ። ከ2007 እስካሁን እዚህ አዲስ አበባ ውስጥ ከሁለተኛ ክፍል ከማስተማር ጀምሬ ሁለተኛ ደረጃ ትምህርት ቤት እስከ መምራት ደርሻለሁ። አልሐምዱሊላህ።
ማሻአላህ። የአባት ጉዳይ ሲነሳ አባትን አጋጣሚ እኔም አውቃቸዋለሁ በቅርቡ እና ሰመራ ዩኒቨርሲቲ አስተማሪ ናቸው። ሼክ አወል በጣም ትልቅ አስተማሪ ናቸው። በጣም ታዋቂ ሰው ናቸው። በዲኑም ብዙ አበርክቶት ያላቸው ናቸው። ሱዳን አፍሪካ ዩኒቨርሲቲ ይመስለኛል አይደለ?
እውነት ነው።
እዛ ተምረዋል፣ ማስተርስ ተምረዋል።
ትክክል። ማስተርስ ነው የሰራው።
በጣም ሰመራ ዩኒቨርሲቲ ላይ በጣም ተጽዕኖ ፈጣሪ ሰው ናቸው። በዲኑም እንዲሁ ለማለት ፈልጌ ነው። እንግዲህ ያው የታሪክ መምህርነቱ እንዳለ ሆኖ አንዳንድ ጊዜ የምንሰራቸው field ኦች እናውቃቸዋለን፣ ግን አናሰፋቸውም። ለማህበረሰቡ ደግሞ beyond ሂደን የምናደርጋቸው ነገሮች ብዙ ጊዜ አይታዩም እና አንዳንድ ሰዎች ባክነዋል የሚባሉበት አለ አይደል? የሆነ እውቀት ይኖራቸውና ያንን ለሰፊው የማድረስ እንትን አይኖራቸውም። እኔ ይሄኛው ላይ እንግዲህ አንተ በተለይ በትምህርቱ ላይ ረጅም ዓመት እንደመስራትህ አንድ አበርክቶት ያለው ነገር ይዛችሁ መጥታችኋል። ከሌሎች አጋሮች የሚኖራሉ ብዬ አስባለሁ ከጓደኞች ጋር እና ነጋድራስ የተሰኘ ኢቢሲ ላይ የተላለፈ አንድ የስራ ፈጠራ ውድድር ላይ ተሳትፈ ነበር።
እውነት ነው።
ምንድን ነበር እስኪ የሱ ጉዳይ አጠር አድርገን እንግለጸው። እንዴት ተነሳ ሀሳቡ? ምንስ ላይ ያተኩር ነበር?
ሀሳቡ ያው መጀመሪያ ስራ ላይ ነው የምትሞክረው። ከዛ በኋላ ተጽዕኖ እየፈጠረ ሲሄድ፣ በቅርብ አለቆች እየተደነቀ ሲሄድ የቅርብ ወዳጆች ማማከር ጀመርኩና መምህር አልዩ ሰይድን ታውቀዋለህ? አልዩ ሰይድን ሳማክረው ሀሳቡ በጣም ጥሩ ሀሳብ ነው፣ ማደግ ይችላል የሚል comment ሰጠኝ። እና ይህንን ሀሳብ ስነግረው እንደውም ቃል በቃል አንተ you are born teacher አለኝ። ከሱ አይነት ልምድ ያለው መምህር እንደዚህ አይነት አድናቆት ስታገኝ እንዴት ላስፋው የሚለው ያሳስበሃል። እና አጋጣሚዎች ሲጠብቅ ይሄ መጣ ማለት ነው ነጋድራስ። እና ነጋድራስ መጀመሪያ ያመለከቱት ወደ 1000 ሰዎች ናቸው። ከ1000 ሰው 30 ነው የሚመረጠው። ከነ ተጠባባቂው 35 ሊሆን ይችላል። እና 30ው ከዛ ወደ 10 ከዛ ወደ አምስት እያለ ሄዶ አምስት ላይ ክብርት ወይዘሮ ሙፈሪሃትን ጨምሮ አቶ አቤ ሳኖ እንደዚህ የተገኙበት live በጣም ትልቅ ፕሮግራም ነበረ። እንግዲህ top five ውስጥ ገብቼ የተወዳደርኩ፣ top three ሆኜ፣ ማለት ሶስተኛ ሆኜ አጠናቀቅኩ። አልሐምዱሊላህ። ሀሳቡ ምንድን ነው? EduTech የሚሉት ነው። የ education እና ቴክኖሎጂ አንድ ላይ ያጣመረ የሚሰራ ነው።
አጣምሮ
መደበኛ ማስተማር አይደለም ለመስራት ያሰብነው፣ ማቋቋም የፈለግነው እንደ ትምህርት ቤት አይነት ሆኖ ግን ምዘና ላይ ብቻ የሚሰራ ተቋም ነው። በተለይ በተለይ 12ኛ ክፍሎችን የዝግጅት ማነስም ጭምር ነው ለዚህ ሁሉ mass under achievement ያጋለጠን ብለን ስላመንን የዝግጅት part ኡ እኛ በምዘና እንደግፈዋለን ብሎ በማሰብ የተጠነሰሰ ፕሮጀክት ነው። እንግዲህ አሁን የ license እና አንዳንድ ነገሮች እያካሄድን ነው። እንደ ቡድን team ነን፣ 12 አካባቢ ነን። ስምንት subject መምህራን፣ የሳይኮሎጂ ባለሙያ አለን። ጋሽ አልዩ ቅድም የነገርኩህ ስራ አስኪያጃችን ነው። የ ICT ሁለት ባለሙያዎች አሉን። እንዲህ አይነት team ነው build ለማድረግ ሞክረን እየተንቀሳቀስን ያለ ነው።
ምንድን ነው ስናብራራው እስኪ ውድድሩ በእርግጥ እንግዲህ በተለያዩ ሚዲያዎችም አንተም interview ዎች ይኖረሃል፣ ብዙዎቻችን ያወቅነው ይመስለኛል። እንዴት ነበር ሂደቱ የሚለውን ነገር በደንብ ጊዜውም እንትን ስላለ ምናልባት እሱ ላይ ላናተኩር እንችላለን። Relief Hub Exam የሚል እንትን አለ አይደለ? እሱን ነገር አቋቁማችኋል እናንተ፣ ያው ወደ ተቋም ቀይራችሁታል። እዛም ላይ የመጨረሻው ፕሮግራምም ላይ የውድድሩ ቀን በንግድ ባንክ በኩል የሚመጡ እድሎች አሉ። እነዚህን ነገር እንግዲህ በተለይ ወደ በተቋም ደረጃ እንድትመሩት ማለት ነውና ምን ላይ አሁን ምን ችግር ይፈታል ብለህ ታስባለህ? ያው ዘመኑ የቴክኖሎጂ ነው በእርግጥ እየገለጽከው ነበርና ምን ችግር ይፈታል ብለህ ታስባለህ? እስኪ።
የሚፈታው ችግር ልጆችን ማዘጋጀት ነው። አሁን እኛ በ Relief Exam Hub 12ኛ ክፍሎችን 10 ፈተና ልንፈትናቸው ነው። አምስቱ መለማመጃ ነው በ website በኩል፣ አምስቱ ደግሞ ወደ center አምጥተን ነው የምንፈትነው። ፈተናው አምስት የሆነበት ምክንያት ዘጠነኛን ለብቻ፣ 10ኛን ለብቻ፣ 11ኛን ከዛ ደግሞ አራት ከፈተን በኋላ miscellaneously አራቱም ደግሞ አንድ ላይ ተውጣጥቶ ፈተና እንፈትናለን። በዚህ ምክንያት አምስት center ላይ አምስት በየቤታቸው ይፈተኑታል። የሚሞላው gap አንደኛ content wise ልጆቹ concept ኡን በደንብ master ያደርጉታል የ subject ኡ። ሁለተኛ ደግሞ psychologically ዝግጁ ይሆናሉ። ለምን የእኛ እያበለጸግን ያለነው application ደካማ ጎናቸውን የሚናገር ነው። እዚህኛው part ላይ፣ እዚህኛው chapter ላይ ዝግጅትህ ደካማ ነው። ስለዚህ red light ሲያሳያቸው እዛ part ላይ ልጆቹ፣ ቤተሰብ፣ አስጠኚ፣ ትምህርት ቤት ተረባርበው ያንን gap ይሞላል።
ያቻ
Content wise በዚህ መልኩ ይሞላሉ። Psychologically ም የተሟላ ዝግጅት ኖሯቸው ይቀርባሉ ለፈተና። እንደምታየው የ entrance ውጤት በጣም ከ10% ከአምስትም በታች በሆነበት ሀገር ላይ ይሄ ቢዝነስ ትልቅ opportunity ሆኗል። እኛ ይሄ blessing in disguise የሚሉት ማለት ነው። በዛ መልኩ ነው የምናየው። ውድቀቱ ያሳዝነናል፣ ግን ደግሞ ሚና ኖሮን እኛም የተወሰነ financial empowered የምንሆንበት አጋጣሚ ነው ብለን አምነን እንዳልኩ ያው ሐረካት ላይ ነን፣ license ላይ ምናምን ቢሮ እንደዚህ አይነት ደረጃ ላይ ነን አሁን።
የሄዳችሁበት ሂደትም አለ ብዬ አስባለሁ። እና ሰዎች አሁን እንግዲህ ያው ያ ማለት ተማሪዎች እናንተ ማግኘት አለባቸው፣ መጥተው ተመዝግበው ነው ከዛ በኋላ አገልግሎቱ ሊያገኙ የሚችሉት፣ እና በምን መልኩ ነው እናንተ ሊያገኟችሁ የሚችሉት የሚለውን ነገር እናንሳ እስኪ።
ምዝገባው ኦንላይን ነው የሚካሄደው። አሁን እንዳልኩ ሁለት application ኖች ነበሩ ውድድሩ ላይ ስንወዳደር በሁለት ባለሙያዎቻችን የተዘጋጁ።
አዎ አዎ
ሁለቱም ግን እኛ imagine የምናደርገው ሀሳብ ላይ አልደረሱም። የበለጸጉበት መንገድ ገና እዛ ላይ አልደረሱም እና ከ professional ሰዎች እየተነጋገርን ነው። Application ኑ ከ AI ጋር empower አድርገን በጣም ዘመናዊ ልናደርገው ነው ያሰብነው እና ለውድድሩ በሚሆን መልኩ አሸንፈንበታል።
አዎ
ግን ወደ ቢዝነስ ስንመጣ በደንብ የሚሰራ application እያበለጸግን ነው እና ምዝገባ officially አልጀመርንም፣ ግን ሊያገኙን የሚችሉት አሁን የፌስቡክ page ም አለን፣ ቴሌግራም ላይም አለን። አሁን awareness እየፈጠርን ነው እንዴት እንደምንሰራ። Officially ምዝገባ ስንጀምር ኢንሻአላህ በነዛ አድራሻዎቻችን Relief Exam Hub የሚል ፌስቡክ page አለን። እዛ ላይ ገብተው እስከዛው ይከታተሉን፣ እናሳውቃለን። Website ኣችን
ድንበር አይገድበውም ማለት ነው። የትኛውም ጫፍ ላይ ያለ ሰው ተጠቃሚ ይሆናል የእናንተ ማለት ነው።
አንደኛውን ፈተና ይችላል። አንደኛ የኦንላይኑን ግን በግንባር ደግሞ የምንሰበስብባቸው part ኦች ላይ እሱን ሊጠቀም አይችልም።
የኦንላይን
ለምንድን ነው በግንባር የምንሰበስባቸው?
ልጆቹን ለማትሪክ ስለምናዘጋጃቸው፣ ማትሪክ ደግሞ ልጆቹ ተሰብስበው የሚወስዱት ፈተና ስለሆነ ያንን atmosphere ም ጭምር እንዲለምዱት፣ environment ኡም ጭምር እንዲለምዱት፣ ፈታኝ ሲኖር፣ የሰዓት ገደብ ሲኖር የሚረባበሹ ልጆች ስላሉ ያንን እንደ normal ልናደርግላቸው ነው የምንሰበስባቸውና ለጊዜው አዲስ አበባ ነው። በቀጣይ እያሰፋን የመሄድ እቅድ አለን።
አሁን እንትን እስኪ እናንሳ፣ አንድ ጥያቄ ላንሳ እዚህ ላይ። ምናልባት አሁን እንግዲህ ለፈተና በተለይ ለ entrance መዘጋጃ ነው በዋነኝነት፣ እና የጥያቄዎቹ content ኦችስ እንደው ምንም መሰረት አድርገው ነው? አንዳንዴ ከአሁን በፊት የተሰሩ ሞዴሎችን ማትሪኮችን አድርጋችሁ ነው ወይስ ምንድን ነው መመዘኛችሁ እናንተ?
መግቢያዬ ላይ እንደተናገርኩት ባለሙያዎች አለን። በየ subject ኡ ባለሙያዎች አለን። ጥያቄዎች እኛ ነን የምናዘጋጀው። ከዚህ በፊት የተሰሩትን አይደለም የምናሰራው።
የራሳችሁ ነው።
አዎ፣ እንደዛ ቢሆን exam books ገበያ ላይ አሉ፣ ወይም የተለያዩ application ኖች አሉ መጠቀም የሚችሏቸው። እኛ ራሳችንን ነው አዳዲስ ጥያቄዎችን የምናዘጋጀው። ግን የጥያቄዎቹ ስታንዳርድ በማትሪክ ደረጃ ነው። ጥያቄዎች ማዘጋጀት ብቻ ሳይሆን እናስገመግማቸዋለን። ስለዚህ ሁለት phase ካለፉ በኋላ ነው ልጆቹ ጋር የሚደርሱትና አዳዲስ ጥያቄዎች ልክ እንደ ማትሪክ በማትሪክ level የተዘጋጁ ጥያቄዎች ይዘን ነው የምንቀርበው።
በጣም ጥሩ። ምናልባት እንግዲህ የእናንተ አባላቶችም አንተን ጨምሮ ወደፊት ያለውን ነገር በደንብ እዛ በተለይ social media ላይ፣ ጊዜው የ social media ም ስለሆነ ታብራሩታላችሁ ብዬ አስባለሁ። ዛሬ የተገናኘነው እንግዲህ ያው በታሪክ ጉዳይ ነው። እንደው አጋጣሚ ከተገናኘን አይቀር እናንሳው በሚል ነው እና በተለይ ያንተ ሙያ ታሪክ እንደመሆኑ እሱ ላይ በደንብ detail እናወራለን። ተመልካቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰን መጥተናል። ከመምህር አንዋር አወል ጋር ነው ቆይታ እያደረግን ያለ ነው። ቅድም እንግዲህ አንስተናል ነጋድራስ ላይ የነበራችሁ ተሳትፎ፣ ከዛ በኋላ የተቋሙንም ሂደት እያየን ነው። ወደፊት በደንብ የምናየው ይሆናል ኢንሻአላህ። በዚሁ በሚዲያችንም መታችሁ ቢሆን መግለጫ እንድትሰጡን እናደርጋለን። Social media ችሁም ላይ ትገልጹታላችሁ ብዬ ተስፋ አደርጋለሁኝ። ጥሩ ለውጥ ሊያመጣ የሚችል ፕሮጀክት እንደሚሆን እተማመናለሁ። አንዋርዬ፣ ወደ ዋናው ጉዳይ እንግባ እስኪ። እንግዲህ አንተ የታሪክ መምህር ነህ፣ ታሪክ ጋር ብዙ ቆይተሃልና ታሪክ ማለት ምን ማለት ነው? እስኪ እንደው እናንሳ። ምን ማለት ነው definition ኑ?
ታሪክ የሰው ልጅ ያለፈ ማለት ተፈጥሯዊም ሆነ ሰው ሰራሽ ጥያቄዎችን የመለሰበት መንገድ ነው የሚያጠናው። Social science ነው። በጣም technical ካልሆንኩ አንድ dichotomy አለ እዛ ውስጥ፣ change and continuity የሚሉት፣ እና ታሪክ ይሄው ነው። በቃ ያለፈ ነገር በሙሉ አይቀየርምም እንዳለም አይዘልቅም። ስለዚህ ታሪክ የሚያጠናው እነዚህ ሁለት ነገሮችን ነው፣ የተቀየረውና እንዳለ የዘለቀው። የተቀየረው ለምን ተቀየረ፣ ምን factors አሉት እንዲቀየር፣ እንዳለ የዘለቀውስ ምን አይነት ጥንካሬ፣ ምን አይነት ጽናት፣ ምን አይነት ምክንያት ከበስተጀርባ ቢኖረው ነው የሚለው የሚያጠና field ነው። በሰው ዙሪያ ነው ጥናቱ የሚካሄደው። Active ያልሆነ ጉዳይን ነው የሚያጠናው።
ብዙ ጊዜ የተዛባ አመለካከት አለ። ታሪክን ማወቅ ያለፉ መጥፎ ነገሮችን መጎርጎር እና አሁን ላይ ለሆነ ለረብሻ ማነሳሳት ተብሎም ይታሰባል። ሁለተኛ ደግሞ ታሪክን አንዳንድ ጊዜ ማቀንቀን እዛው ሰቅዞ የመያዝ አይነት ነገርም ግንዛቤ አለ። ስራ አጣንም የሚያስብል ነገሮች አሉና ኋላ ቀር አይነት የመሆን ነገር የሚመስሉና ያለፉ ነገሮች ላይ በጣም የሆነ ሙጥኝ የማለት አይነት ነገር አዝማሚያ ያለው አይነት ዘርፍ ተደርጎ ያው ይሄ በተለምዷዊ ነገሩ ነው የምነግርህ። እና እስኪ እንደው ምን ፋይዳ አለው እውነት እንደው ታሪክ እንትን መማር ወይ ደግሞ ማወቅ ታሪክን መዝግቦ ማስቀመጥ ፋይዳ አለው ወይ?
ኮተቤ ስንማር አንድ ዶክተር አልማው የሚባል መምህር ነበረኝና አሁን ወዳጄ ነው። ይሄው ጥያቄ ተጠየቀ እና ምን አለ? ድመትና ነብር አንድ ዝርያ ናቸው አለ። ድመትን አቅፈን remote እንቀይራለን ተዝናንተን፣ ነብር ግን እንኳን ልናቅፈው ከሩቅ ስናየው እንሸሻለን።
የዚህ ሁሉ መነሻ የእንስሳው ታሪክ ነው አለ። የነብርን ታሪክ ማወቃችን እንድንሸሽ አደረገን። የድመትን ታሪክ ማወቃችን ደግሞ ስጋት እንደማትሆን አወቅናት አለ። ከዚህኛው ስነሳ ጥሩ መነሻም ስለሆነ የምናቅፈውና የምንሸሸው እንድንለይ ያደርገናል ታሪክ በባህሪው። ሰው ታሪክን ስናቅ አንደኛ አሁን ያለን ጸጋ፣ እጃችን ላይ ያለው ጸጋ ምን ያህል አባቶቻችን የከፈሉበት ነገር እንደሆነ እንረዳና ለአባቶቻችን የሚኖረን አክብሮት ይጨምራል። Respect ኡ ከፍ ይላል። ስናቅ ነው ግን አክብሮታችን ከፍ የሚለው። ይሄ second class citizen የሚባለው አሁን በእኛ አገር ታሪክ ለረዥም ጊዜ እንደ ሁለተኛ ዜጋ የመታየቱ ነገር ወደ normal የመጣው እንዲሁ በራሱ መንገድ አይደለም። ለዚህ ሲሉ በጣም ብዙ ሰዎች ከስራቸው ተፈናቅለዋል። ብዙ position አጥተዋል። Maybe መሬታቸው ተቀምተዋል፣ ከሀገርም ተፈናቅለዋል። የሞቱም ይኖራሉ በጣም በብዛት። እና ታሪክ ስናቅ ለነዛ የሚኖረን አክብሮትም ይጨምራል። At the same time ደግሞ ስህተቱ እንዳይደገም እኛ ግንዛቤ ይኖረንና ገና እንመክተዋለን፣ ገና ሳይነሳ አዝማሚያውን አይተን ማለት ነው። ይሄ አሁን ያልኩት ከብዙ ጥቅሞቹ በጥቂቱ ለመግለጽ ያህል ነው። አይተን ከሆነ የዲን ኩቱብም ታሪክ ናቸው፣ ቁርአንን ጨምሮ ማለት ነው። ቁርአንን ጨምሮ የታሪክ ይዘታቸው በጣም የሰፋ ነው።
አንድ ሶስተኛ ሆነ ይባል።
አዎ ይሆናል። አዎ፣ ብዙ ጊዜ አስተዳደጋችንም ከታሪክ ጋር የተቆራኘ ነው። በ Islamic አስተዳደግ ያደገ ሰው የተለያዩ ቂሳዎች ይነገሩታል። ሀያት ሶሓባ፣ ሲራ፣ ሌሎችም ለተፍሲርም access ኡ ያለው ሰው ቅድም ያልነው አይነት ይዘት የመስማት አጋጣሚ ያለውና የህልውና ጉዳይ ነው፣ መንደርደሪያችንም ጭምር ነው። እሱን ሳናቅ ወደፊት ልንሄድ አንችልምና ካልሆነ የሆነ
ምን ማለት ነው? እስኪ ይኸኛውን እናብራራው እስኪ። ብዙ ጊዜ ይባላል በየመድረኩና ያለፈውን ካላወቁ የወደፊቱን እንትን ማድረግ አንችልም ይባላል፣ ወይ ደግሞ መተንበይ ይከብዳል ይባላል። እና ምን ማለት ነው? እስኪ እሱን በደንብ እናብራራው። ያለፈውን ማወቅ።
አዎ፣ ያለፈውን ማወቅ maintain እናደርጋለን። አንድን ነገር ካለው ላይ እየካብን እየገነባ እንድንሄድ ነው የሚያደርገን። ካልሆነ ሁሌ ሀ ነው የሚሆነው ነገሩ። ሁሌ ከ zero ከ scratch የሚጀምር አይነት community ነው የሚሆነው። ያለፈውን ግን ካወቅነው አባቶቻችን እዚህ ላይ አድርሰውታል። ከዚህ በኋላ ደግሞ እኛ እዚህኛው ደረጃ ላይ አድርሰን ለልጆቻችን እናስረክባለን እንላለን። ስለዚህ ወደፊት እንድንሄድ ምን ደረጃ ላይ ነን? አብዛኛው እንግዲህ psychological ስለሆነ intangible ነገር ነው ለልጆቻችን የምናወርሰው እንጂ እንደ ግንብ ሆኖ ለምሳሌ ይሄ ስቱዲዮ እዚህ ደርሰዋል፣ ልጆቻችን እዚህ ያደርሱታል፣ G+ እንደዚህ ያሳክሉታል ብለህ እንደምታስቀምጠው physical ነገር ስላልሆነ ለልጆች የምታወርሰው ነገር psychological ሲሆን ደግሞ ደረጃው በዛው ልክ ካልተተረከ በስተቀር፣ ካልተነበበ በስተቀር፣ ለ discussion ካልቀረበ በስተቀር ሊታወቅ አይችልም። በዛ ልክ ነው እኔ የምረዳው።
አንድ ነገር ይነሳል። አሁን ብዙ ጊዜ ታሪክ ያው ጥሩም ሊሆን ይችላል፣ ያው በዘመኑ context ጥሩ ሊሆን ይችላል፣ ጥሩም ላይሆን ይችላል። አሁን ላይ ያሉ ትውልዶች ግን ያለፈውን ነገር የሚረዱበት መንገድ ሁለት አይነት ነው ሊሆን የሚችለው አይደለ? ምሳሌ አንድ መሪ አለ ብንል የዛሬ 100 ዓመት፣ የዛሬ 50 ዓመት የሆነ አካባቢን የሆነ ማህበረሰብን መርቷል። So አሁን ላይ በህይወት ያለው ማህበረሰብ ያንን ንጉስ የሚቀበልበት ሁለት ነገር ሊኖር ይችላል። አንዳንዱ ያው የኔ ንጉስ ነው፣ ጥሩ ነገር ሰርቷል ብሎ ልክ ሰውየው በ physical ባይኖርም ግን ዛሬም የኔ መሪ ነው ብሎ ሊቀበል ይችላል። እንትን አሁንም ድረስ ያንን ያስተጋባል። አንዳንዱ ደግሞ በዘመኑ እንግዲህ ያ መሪ በሰዓቱ ያጠፋቸው ጥፋቶች ሊኖሩ ይችላሉ። አሁን ያለው ማህበረሰብ ያንን መጥፎነቱን ሊያነሳ ይችላል። እና ሁለቱን ነገሮች እንዴት ነው አቻችለን ልንሄድ የምንችለው? ታሪክ ሲባል እንግዲህ ቅድም መነሻ ነው ስላልን ነው።
ስራ ቦታ ከሚገጥሙኝ ተደጋጋሚ ትችቶች በቀልድም ቢሆኑ history መምህራንን እየለዩ እናንተ ሙት ወቃሾች ይላሉ ብዙ መምህራን። እንግዲህ ሙት መውቀስ ሁለት ስህተት አለው። አሁን ይህ ንግግር አንደኛ ሙት ሁሉ ይወቀሳል ማለት አይደለም። ጥሩ የሰራ appreciate ም ያደርጋል history። ሁለተኛ ነገር history እኔ እንኳን የማውቀው ወደ 15 አይነት history አለ። Classification ስታይ economic history፣ social history፣ environmental history፣ women's history፣ religious history እያልክ ስትሄድ አሁን ስለ ነገስታት፣ ስለ military campaign ስታወራ political history ላይ ብቻ ነው እየታጠርክ ያለው።
እሺ።
ስለዚህ political history የ history መነሻና መድረሻ አይደለም። አንድ part ብቻ ነው።
ብቻውን አይደለም።
አንድ part ብቻ ነው። እና political history ጠንቅቀን ብናጠና ራሱ ታሪክን ጠንቅቀን አጠናን ማለት አይደለም። ስለዚህ ይህ ቁንጽል part ኡ መሆኑ መጀመሪያ መታወቅ አለበት። ሁለተኛ ነገር ደግሞ ታሪክን ለምንድን ነው የምናጠናው የሚለው ከመነሻው መመርመር ያለበት ጉዳይ ነው። የምናጠናው ለማወቅና ስህተቱን ላለመድገም ከሆነ ጉዳት አናደርስም። አሁን ላይ ላለው generation ማለት አያቅም። ይሄ አሁን ያለው ትውልድ በአያቶቹ ጥፋት ተጠያቂ ሊሆን የሚችልበት logical ምክንያት ማቅረብ አይቻልም። عقلا ونقلا በቃ عند الله ም ስታየው ላላጠፋው ነው እየቀጣኸው ያለው። Logically ዝም ብለህ ቆም ብለህም ስታየው ሃይማኖተኛም ሳትሆን የሚያስኬድ ነገር አይደለም። አንዳንዴ አያቶቹ በዳይ ሆኖ እሱ ግን የልጅ ልጅ ሆኖ ካንተ ጋር ሊሰለፍ እንዲችል ማድረግ ትችላለህ። ያኔ ተበድለህ ነበር፣ affirmative action ይገባሃል እንዲልህ ራሱ ማድረግ አለብህ። History ውን አሳምነህ ማለት ነው። የሚካካስበት መንገድ ካለ ማለት ነው። ካልሆነ አያቶችህ የአያቶቼን መሬት ቀምተዋልና አንተ አሁን ተነሳ ብትለው እሱ መሬቱን own ያደረገበት መንገድ እንዴት እንደሆነ መጠናት አለበት።
ሌላ
ስለዚህ የአተረጓጎም ችግር ካልሆነ በስተቀር ታሪክን ስላወቅን ብቻ የጦስ የችግር መንስኤ ይሆናል ማለት አይደለም በራሱ።
አንዳንድ ሰዎች ግን ያነሳሉ። አሁን ያነሳኸው ነገር ላይ ምሳሌ ቅድም ያው በዘመኑ የተከሰቱ ነገሮች ቢሆኑም አሁን ያለው ትውልድ ምንድነው ተጠያቂ ሊሆን አይችልም። ግን more of እዚህ ያለው አሁን ላይ በህይወት ያለው ማህበረሰብ የድሮውን እያቀነቀነ ተበድያለሁ የሚለው አካልም ደግሞ የሚከፋው አይነት ነገር ከሆነ አሁን ይሄ political ነገር ሊኖረው ይችላል፣ ይዘት ሊኖረው ይችላል ጥያቄው እና ግን እንዴት አድርጎ ማቻቻል፣ በተለይ አሁን እናንተ እንደ ታሪክ ባለሙያ ዛሬም ይሄ እንትና የኔ ንጉስ ነው፣ ያ ታሪክ የኔ ነው፣ ዛሬም እሱ ነው እየመራኝ ያለው የሚል አካል ይኖራል። ይሄኛው ደግሞ ተበድያለሁ፣ ጭራሽ የእሱም እንዲነሳብኝ አልፈልግም፣ የእሱን ሐውልት ማየት አልፈልግም ይላል። ያኛው ደግሞ ታሪክ የሰራ ሰው እስከሆነ ድረስ ሐውልት ይሰራለት፣ በመንገድ ይሰየምለት ምናምን እንደዚህ ነገር የሚባልበት ይላል። ይሄኛው ደግሞ ማየት አልፈልግም የሚልበት ነገር ይኖራልና በተለይ እንደኛ ታዳጊ በሆኑ ሀገሮች ላይ እየተነሱ ያሉ ነገሮች ናቸው፣ ወደፊትም ደግሞ የሚነሱ ነገሮች ናቸው ብዬ አምናለሁ። እና እንዴት ማቻቻል አለብን የሚለው ነገር እስኪ ከታሪክ አንጻር የፖለቲከኛ ሰዎች የሚያነሷቸው ነገሮች አሉ።
አይ፣ ከ definition ቅድም መግቢያችን ላይ እንዳልነው history ን define ስናደርገው ታሪክ just photograph ነው በለው። ፎቶግራፍ ላይ ፈገግ ብለህ ከሆነ ያለኸው ዛሬም ሲታይ ፈገግ ብለሃል። እያለቀስክ ከሆነ እያለቀስክ ነው እዛም ላይ ያለኸው ማለት ነው። ያ እንደ given scenario ተደርጎ ነው መወሰድ ያለበት። የሆነው ሆኗል፣ እንዳይደገም ምንድን ነው መደረግ ያለበት የሚለው ላይ መመካከር ይኖርብናል። ከዛ ውጭ ደግሞ ጫፍና ጫፍ የረገጡ ዋልታ ረገጥ አስተሳሰቦች ማስተናገድ ልንገደድ እንችላለን። አንዱ እንደ ንጉስ ቅድም እንዳልከው የሚያቀርበው፣ ሌላኛው እንኳን እንደ ንጉስ እንደ ሰው ሊያየው የሚቸገር ሊኖር ይችላል።
ላያዩ ይችላል።
ይሄ አንደኛ ግልጽና open minded የሆነ community generation ይፈልጋል ለወደፊቱም ጭምር ማለት ነው። አይነሳብኝ ብትልም ተመሳሳይ ነገር ነው እኮ እያልክ ያለው። ሐውልት ይሰራለትም ሲል consider መደረግ ያለባቸው ነገሮች አሉ። የሰዎች ሞራል፣ የነገ ህልውና፣ የነገ መግባባት። ስለዚህ that's why በጥንቃቄ እኮ መሰየም ያለባቸው አደባባዮች፣ ሐውልቶች፣ ሌሎችም አገርን አካባቢን represent የሚያደርጉ ነገሮች የእውነት አገሩና አካባቢውን represent የሚያደርጉ ናቸው ወይ? በዚህ ዘመን ብቻ የሚቆዩ ናቸው ወይ? ያስማማሉ ወይ? ያግባባሉ ወይ? እነዚህ ነገሮች መመርመር አለባቸው በባለሙያዎች። አንዳንዴም redefine መደረግ ካለባቸው redefine ሊደረጉ ይገባል። የሌላው ዓለም ተሞክሮ የሚታይባቸው አጋጣሚዎችም የሌላው ዓለም ተሞክሮ መታየት አለበት። ይሄ የበዳይ ተበዳይ ታሪክ የትም ዓለም ላይ ያለ ነው። Wise መሆን የሚያስፈልገው እንዴት ፈቱት፣ ወደ እኛስ እንዴት እናምጣ፣ ወደ እኛ context የሚለው ላይ እንዳልኩ ሰፋፊ ምክክሮች በተለይ elite ኡ እንደ መሪ እንደመሆኑ መጠን የመተው ነገርም ሊኖር ይገባል። ይቅር ባይነትም ሊኖር ይገባል። ስህተት የማመን፣ በዚህኛው በኩልም ስህተት የማመን ነገር፣ ችክ ማለት ዝም ብሎ እንደ አላህ ቃል፣ እንደ ፈጣሪ ቃል እሱ ያለው ብሎታል፣ እሱ የፈጸመው አይነኬ ነው፣ በቃ every time ልክ ነበረ እሱ ብሎ ማሰብም፣ እነዚህ ሁለቱ የሚከረከሙበት መንገድ መፈለግ ያስፈልጋል። ሰው አማካይ የሆነ አስታራቂ መንገድ ያልተሄደበት ከዚህ በፊት እሱ አይነት መንገድ ያስፈልጋል።
አንዳንድ ባለሙያዎች ያነሱታል። ያው አውሮፓም ላይ እንደዚህ አይነት ነገሮች ነበሩ። አሁን ላይ ምናልባት እነሱ ታሪክን ሙዚየም ውስጥ አስቀምጠውት መማሪያ አድርገውት አልፈዋል ይባላልና እንደው እንደ ታሪክ እንደው ማንሳት ካለብን ብዬ ነው ያነሳሁት። ብዙ ጊዜ ታሪክ አሁን አጨቃጫቂ እንዲሆን ከሚያደርጉ ነገሮች ውስጥ ቅድም አንተም ስጠቅሰው ነበረ፣ elite ኦች ትልቅ role አላቸውና በማልማቱም በማጥፋቱም በኩል እንደ አንድ ታሪክ መምህር ያው እንግዲህ ስታስተምር ታነባለህም ትዘጋጃለህም የምታታዘባቸው ነገሮች አሉ ብዬ አስባለሁና በተለይ ጥናት ሲሰሩ የጥናታቸው መነሻ ነው አንዱ ችግር ስትል ነበር ቅድምና ምን ትታዘባለህ? በተለይ በኢትዮጵያ ታሪክ ላይ የተሰሩ ጥናቶችን ስታይ፣ ሚዲያዎች ላይ ሲቀርቡ ስታይ፣ በተለይ elite ኡ ላይ ራሱ ጥናቶች ላይ ምን ችግር ታያለህ?
የአሕመዲን ጀበል መጽሐፍ የኢትዮጵያ ሙስሊሞች፣ እዛ ላይ የዶክተር ኢብራሂም introduction አለ። ቆንጆ introduction፣ በጣም iconic፣ እና የኢትዮጵያ ታሪክ የሚዘለል፣ ማጠልሸት፣ እንዲህ እንዲህ አይነት መንገዶች ተከትሎ selection ይለዋል አንደኛው። አንደኛው እየመረጡ ነው። ሁለተኛው ደግሞ መዝለል አለ። ሶስተኛው የማጠልሸት የሚሉት አለ። በባለሙያዎች እይታ ነው ይሄ። ይሄ አይነት አካሄድ በኢትዮጵያ ታሪክ በጣም የተለመደ ነው። የ history ካሜራቸው የሆኑ የሆኑ period ኦች ላይ እንዲያተኩሩ ተደርገው ነው ዲዛይን የተደረጉት።
ያተኮረ
እንግዲህ ይሄም ቅድም ካልነው ጋር ግን ተለይቶ አይታይም። ነገስታቱ የሰሩት ስህተት አለ። የታሪክ አጥኚዎቹም ስህተቱን በሌላ መልኩ ደግመውታል። ስለዚህ ከነገስታቱ ታሪክ እንዴት ነው treat የምናደርገው? ቅድም ባልነው ይቅር እንበል፣ አማካይ መንገድ እንፈልግ ባልነው ልክ የ historians ም ጉዳይ ተመሳሳይ መልክ አለው። አዲስ interpretation ይፈልጋል። አዲስ አተያይ ይፈልጋል። Inclusive የሆነ፣ ሁሉም የራሱ ታሪክ ነበረው። ሁሉም period የራሱ የሆነ በጎም መጥፎም ገጽታዎች ነበሩት። ይህንን ሁሉ ያካተተ፣ በ community ም በኩል ካየኸው represent ያልተደረገ ማህበረሰብ ማዕት ነው፣ በብሔርም በሃይማኖትም ስታይ። ስለዚህ አዳዲስ እይታዎች ይፈልጋሉ። ለዚህም መደጎም መበጀት ይኖርበታል። ምክንያቱ research ኡን ስትጀምር ከዚሮ ነው እየጀመርክ ያለኸው። ያኛው already ground አለው። At least በተዛባ መልኩም ቢሆን የተጻፉ ጽሁፎች ስላሉ ያንን further ማሳደግና ስላልተጻፈበት ርዕሰ ጉዳይ ለመጻፍ እንዴት research ማድረግ እንዳለብህ፣ የአርኪኦሎጂ ቁፋሮ ነው የሚያስፈልግህ ወይስ ሰዎችን ነው ማግኘት፣ እነዛን ሰዎች ለማግኘት resource ይፈልጋል። ይሄ በመንግስትም ደረጃ ሊታሰብበት ይገባል። መንግስት እዚህ ላይ ቢደግፍም ጤነኛ አካሄድ ነው። Balance ማድረግ፣ ሁሌ እህህ እየተባለ አይኖርም። እህህ የሚለውን ማህበረሰብ ለማከም፣ እንዲተነፍስ ለማድረግ፣ ትክክለኛ የአያቶቹን ታሪክ እንዲያውቅ support መደረግ አለበት፣ መደጎም አለበት። ስራዬ ተብሎ ተቋም ተመስርቶ ሊሰራበትም ይገባል እንጂ የተዛቡ ነገሮች በጣም ብዙ ናቸው። በጣም ብዙ።
በጣም ጥሩ። ሀሳቡ በጣም ሰፊ ነው። እናሳድረውና በሰፊው እንመለሳለን። በተለይ እንግዲህ ይሄ Islamic channel እንደመሆኑ የዓለም ሙስሊም ታሪክ ምን ይመስላል፣ የኢትዮጵያ ሙስሊሞች ታሪክ ምን ይመስላል፣ ከሌሎች እምነት ተከታይ ወንድሞቻችን ጋር አነጻጽረን በደንብ የምናነሳበት ርዕሰ ጉዳይ ይኖረናልና ለዛሬው ስለመጣ በጣም አመሰግናለሁ።
Thank you so much.
ተመልካቻችን እናንተም እንግዲህ አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት በሌላ ርዕስ በሌላ ጉዳይ እንመለሳለን። አብራችሁ ስለቆያችሁ በድጋሚ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።